ከዛ በፊት ጥያቄዎች አሉን። ዛሬ ቆምጨጭ ቆምጠጥ ያለ ነገር እናወራለን። ደግሞም ያው ፕሮግራማችን ነጭ ነጯን ስለሆነ ጥያቄዎችም እንጠይቃለን፣ ሀሳብ እንሰጣለን። ደግሞ ሂደታችንንም እንገመግማለን። እንዴት ነው ነጭ ነጯን ለውጥ አለው ወይ? ነጭ ነጯን መሬት ላይ የሚሰራው ነገር አለው ወይ? አየር ላይ የፈጠረው ነገር አለው ወይ የሚለውን እንገመግማለን። ይህንንም መራታ ትንሽ እንገመግመዋለን። ምክንያቱም አገባቤ በጣም ሶቶ የምገባበት tackle የምገባበት አካሄድ እኔንም ለስብራት የሚዳርገኝ ነው። ነገር ግን እስካሁን ግብ እንዳይቆጠርብን፣ ይሄ በክለባችን ላይ ግብ እንዳይቆጠር የተከላከልኩ ይመስለኛል። ኃይለኛ ተከላካይ፣ ኃይለኛ defense ይሉታል የኳሱ ሰዎች፣ እንደዛ የሆንኩ ይመስለኛል ሳስበው። ግን ምናልባትም ደግሞ ማኑን foul ም ነክቼ ሊሆን ስለሚችል እሱንም እናያለን። የአየር ላይ አጋንንቱን እሱን አሳሩን እያበላሁት ነው፣ መከራውን እያበላሁት ነው። በገቡበት ገብቼ በዚህ በ40 ክንድ ምላሴ እያደረኩ እየገረፍኳቸው ነው። ሱሪያቸውን ዝቅ አድርጌ በሳማ እየገረፍኳቸው ነው። ብዙ ዶክተሮች አሉ፣ ፕሮፌሰሮች አሉ፣ በእኔ የተገረፉ ብዙ ደግሞ ጋዜጠኛ ነኝ የሚሉ አሉ፣ አዝማሪዎች አሉ። እነዚህን ሁላ በአማራ ፋኖ ትግል ላይ ጣልቃ የሚገቡትን ያው እንዳያችሁት በጨዋ ደንብ በትህትና እያንበረከኩ ልክ እያስገባኋቸው ነው። ይህን እናንተም አትክዱም፣ እነሱም አይክዱም። ግማሾቹ አሁን ከአየር ላይም እየጠፉ ነው። Twitter Space አካባቢ ድራሽ አባታቸው ጠፍቷል። እንደገና ደግሞ ከዚህ ከ YouTube አካባቢም ሞራልም ምንም ስለሌለ ወደ አቅም አጥተዋል። ቲክቶክ አካባቢ ነበረ ተደብቀው ትንሽ ቦለሌሌሌሌ ይሉ የነበረው፣ እዛም በመግባት ያው አለቃቸው ስለሆንኩ እኔ ቆንጥጬ ቆንጥጬ ጆ አድርጌያቸዋለሁ ማለት ነው። በተለይ የአማራ ፋኖ ትግል በጣም ጥሩ ጥሩ ሄዶልኛል። ያው እነሱም ይመሰክራሉ። ዛሬ እንግዲህ ፕሮግራማችን ይቀጥላል። ስለ ረሃብ እናወራለን። ኢትዮጵያ ውስጥ ያው ረሃብ ተከስቷል፣ በተለይ አማራ ክልል። እሱን ዓለም አቀፍ ሚዲያዎችም የዘገቡት ነው። የአሜሪካ መንግስትም ሀሳብ ሰጥቶበታል። የኦሮሞ ብልጽግና ደግሞ ጮቤ እየረገጠ ነው። አማራ በመራቡ በጣም ትልቅ ጮቤ እየረገጠ ነው። የኦሮሞ ህዝብ አላልኩም፣ የኦሮሞ መንግስት በጣም ጮቤ እየረገጠ ነው። ስለሱም እናወራለን። ከረሃቡ ሌላ ሁለት የህዝብ እንደራሴ የነበሩ የአማራ ወኪሎች ክርስቲያን ታደለና የተከበሩ አቶ ክርስቲያን ታደለና የተከበሩ አቶ ዮሐንስ ቧያለው የፕሮፌሰር አስራት ዕጣ ይድረሳቸው ብሏል። ወያኔ የትግራይ ነፃ አውጪ ድርጅት የሸዋ አማራውን ፕሮፌሰር አስራት ወልደየስን አንደበታቸውን እውቅናቸውንና የፖለቲካ እንቅስቃሴያቸውን አልችለውም በማለት ጥቁር አንበሳ ውስጥ መድኃኒት እንዳያገኙ፣ ሕክምና እንዳያገኙ አድርጋ የሚከታተሏቸው የወያኔዎቹ የምዕራባውያኑ አማካሪዎች አሁን በቃ already ሞቷል። ቀኑም ትንሽ ነው። በኋላም ብዙ ግርግር ከሚፈጥርባችሁ ደግ ደግ ነገር አሳዩ በማለት ፕሮፌሰር አስራትን ከጥቁር አንበሳ አውጥተው መሞታቸውን ሲያራግጡ አውጥተዋቸው አርፈዋል። አሁንም ክርስቲያን ታደለንና አቶ ዮሐንስ ቧያለውን ኦፕራሲዮን ከተሰሩ በኋላ ሆስፒታል እንዳይቀመጡ መድኃኒት እንዲከለከሉ ተብለው የሞትና የሽረት ህይወት ውስጥ ነው ያሉት። እነ አብይ አህመድ፣ እነ ዳንኤል ክብረት፣ እነ ሽመልስ አብዲሳ፣ እነ አቶ አገኘሁ ተሻገር፣ እንደገና እነ የአብኖቹ እነ ጣሂር፣ እነ ዩሱፍ፣ ሌሎቹም የአብን ሰዎች እነ በለጠ ሞላ፣ በአጠቃላይ እሱ ከወጣ አደጋ ነው። ደግሞ መከላከያውን በጣም እየተመታ ያለው ደንበጫ አካባቢ ነው። የክርስቲያን ታደለ ሀገር ስለሆነ መሞት አለበት ብለው እንደፈረዱበት ሰምተናል። ዛሬም ወደ ስንት ሊትር ደም ፈሶታል። መድኃኒትም እንዳይሰጠው ማስታገሻም እንዳይገባለት መባሉን ሰምቻለሁ። ስለሱም ትንሽ ብለን እናልፋለን። ክርስቲያን ታደለ በተለይ ለምን ተጠመደ የሚለው እናያለን። ይሄ ለኦሮሞና ለአማራ ሕዝብም አይጠቅምም። ግን እነ አብይ አህመድ፣ እነ ሽመልስ አብዲሳ፣ እነ ዳንኤል ክብረት፣ እነ በለጠ ሞላ፣ እነ ጣሂር መሐመድ የሚሰሩት ነገር አይጠቅማቸውም። በእውነት አይጠቅማቸውም።
ስርዓቱ መውደቁ አይቀርም፣ የፈጀው ጊዜ ይፈጃል። ግን ይሄ በቀል ጥሩ አይመጣም እና ትንሽ እሱን እንዲያስቡበት እንነግራለን። በተረፈ ጎንደር እንሄዳለን። የህዝባዊ ድርጅቱን ሁኔታ ውሎና ዳሩን እናውቃለን። ህዝባዊ ድርጅቱ already ፈርሷል። ሸዋ ላይም ችግር ገጥሟል። የነ መከታው ቡድን ዛሬ ዋና ይዞታውን አስረክቧል። የራሱን ወገኖች ሲያሳድድ፣ የራሱን ከሱ የተለዩትን ልጆች እያሳደዱ ለመግጠም ሲሞክሩ መከላከያ ገብቶ እንግዲህ ያው ረድቷቸዋል ማለት ይቻላል እነ መከታውን። ሌሎች ሌሎች ነገሮችንም እናነሳለን። ጎንደር ላይ በጣም የሚገርም ተአምር ተፈጥሯል። የሚገርም ሁኔታዎችንም እንመለከታለን። በተለይ የነ ሀብቴ ቡድን ከወጣ በኋላ እነ ሀብታሙ አያሌው እና አበበ በለው፣ እነ ምስጋኑ አንዱዓለም፣ እነ አያሌው መንበርና ዋና አማራዎች እንኳን እሱ መጠቀስ እንኳን አልነበረባቸውም፣ ተሯሩጠው አንድ ራሱን የቻለ ጎንደርን ለሁለት የሚከፍል ድርጅት አቋቁሟል። እዛ የተቋቋመው የተባለው እዝ ውስጥ ደግሞ የምንወዳቸው የምናከብራቸው ሰዎችም አሉበት። ግን እድል መስጠት ያስፈልጋል። ያው ተሳስተው ሊሆን ይችላል በሚል ነው እድል የምንሰጠው። ግን እንደነ ሰለሞን አጠናው አይነት ደግሞ ይሁነኝ ብለው የጎንደርን የአማራ ፋኖ ትግል ለማፍረስ የገቡ ሰዎች እነሱን እናያለን። እነ ጸዳሉ እነማን እንኳን ለእኔም እንቆቅልሽ ሆኖብኛል። እነ ደረጀ በጣም እንቆቅልሽ ሆኖብኛል። ደረጀ በአበበ በለው በኩል ያው የሰፈር ልጅ ስለሆነ ምናልባት በዛ በኩል ተይዟል ብዬ ገምታለሁ። የሌሎቹ ግን ነው። ግን ምንም የሚያመጣው ለውጥ የለም። ይሄ የእነሱ እንትን ማለት የሚያመጣው ለውጥ የለም። ፍራቻ አለ። ያን ፍራቻ እንነጋገራለን። ምናልባት ጎንደር ላይ በጣም ከባድ የሆነ ውጥረት እንዳይፈጠርና ችግር እንዳይፈጠር ሁላችንም ሀሳብ እንሰጣለን፣ እንወያያለን ማለት ነው። ከዚያ እንግዲህ አንዳንድ ነገሮችን እናያለን። የምንጀምራቸው በእነሱ ነው። በፕሬዚዳንት ማክሮን፣ የአማኑኤል ማክሮን የፈረንሳዩ ፕሬዚዳንት ሰሞኑን ጅቡቲ እና ኢትዮጵያ ነበረ። እስኪ እሱንም አብረን እንመለከታለን። በኢትዮጵያ ቤተክርስቲያን አካባቢም አንዳንድ ነገሮች አሉ። ዳሰስ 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 እያደረግናቸው እናልፋለን ማለት ነው። አላችሁ ግን ሳምንቱ እንዴት ነበረ? ከየት ነው እያያችሁን ያላችሁት? እስቲ ጀምሩ። እንግዲህ ከላይ ነው እኔ የምጀምረው፣ ከመቀሌ፣ ከጎለሌ፣ ከሸጎሌ፣ ከባሌ አለን አለን በሉኝ እስቲ። አለን በሉ፣ አለን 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 በሉ። ከጎንደር ከላይ፣ ከጎጃም፣ ከወሎ፣ ከአፋር፣ ከሸዋ፣ ከወለጋ፣ ከጋምቤላ፣ ከደቡብ፣ ከሐረር፣ ከሶማሌ፣ እንደገና ደግሞ ከጋምቤላ፣ ከአዲስ አበባ አላችሁ ወይ? ኬንያ፣ ኡጋንዳ፣ ሳውዝ አፍሪካ፣ ግብፅ አላችሁ? ከላይ የመን፣ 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 ሳውዲ አረቢያ፣ ቤይሩት፣ እስራኤል አላችሁ? ዱባይ፣ ወደዛ ወደ ቻይና አካባቢ ሰው አለ እንዴ? ሰው ተርፏል። ወደ ቻይና፣ ጃፓን፣ ማሌዥያ ምናምን ይከታተሉ ሊሆን እንዴ? ሮኩ ከመጣ በኋላ አውሮፓ የት የት አላችሁ? ፈረንሳይ፣ ጀርመን፣ ጣሊያን፣ ስዊዘርላንድ አላችሁ? ኔዘርላንድ፣ ረረረረረ ምንም የተረፈ የለም አለው። ደቡብ አሜሪካ ሰው ያለ አይመስለኝም እስካሁን። ደቡብ አሜሪካ እንግዲህ ወይ እንትን ይልባቸዋል። አውስትራሊያም እኔ አይቼ አላውቅም እስካሁን። አውስትራሊያ ይሄኔ ወይ እንቅልፍ ላይ ይሆናሉ በእውነት እንትን ይላሉ። እነ ካናዳ ምናምን አሁን ሊኖሩ ይችላሉ፣ ግን ምንም የቀረ የለም። ምንም የቀረ የለም በእውነት። እስቲ ቴሌግራሜ ላይ ደግሞ ሊየው፣ ቴሌግራሜ ላይ ሊየው እስቲ ሊየው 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 ሊየው። አይ የተረፈ የለም። በስመ አብ፣ በሙሉ በሙሉ ህዝቡ ከኛ ጋር ነው ማለት ነው። እናመሰግናለን፣ በጣም እናመሰግናለን። የምጀምረው በጥያቄ ነው። በእውነት በጥያቄ ነው የምጀምረው፣ ብዙ ብዙ ልቆይበት ስለማልፈልግ ማለት ነው። እዚህ ውስጥ ያላችሁ ሰዎች ይህንን መርሃ ግብር የምትከታተሉ በጣም የሚገርም ነው። 2200 ሰው ዩቲዩብ ላይ አለ። ዩቲዩቡ ቋሚ አይደለም ብያቸዋለሁ። እዚህ ደግሞ ወደ 10,677 ሰዎች በቴሌግራም እየተከታተላችሁኝ ነው። በቴሌቪዥን ደግሞ በሚሊዮን የሚቆጠር በመላው ዓለም ላይ ኢትዮጵያን ጨምሮ እየተከታተላችሁኝ ነው። ጥያቄ ነው የምጠይቃችሁ። ሰሞኑን የፈረንሳዩ ፕሬዝዳንት እንግዲህ ወደ ምስራቅ አፍሪካ መጥተዋል። አማኑኤል ማክሮን ማርኮን ማክሮን መኮሮኒ እንደዚህ በቃ መጥተዋል። ወደ ምስራቅ አፍሪካ መጥተዋል እና ጉብኝት አድርገዋል። የጉብኝታቸውም መስመር ጅቡቲ ነበረ። ጅቡቲ ደርሰው ፕሬዚዳንት ሀሰን ጉሌድ ኦብቲዶን አግኝተው ጠይቀዋል። በጣም በሚገርም ሁኔታ የከበረ ሰላምታ ነው የተከባበሩት። እንደምታዩት ፕሮቶኮሉን በጠበቀ መልኩ፣ አቻ በሆነ መልኩ፣ አንድ መሪ ሲገናኝ በሚገናኝበት መልኩ ተጨባብጧል። እንግዲህ ለፈረንሳይ ቅርቧ ጅቡቲ ናት። ብሔራዊ ቋንቋ ፈረንሳይኛ በደንብ የሚነገርበት ነው። ሞግዚቷ ናት። የፈረንሳይ አንድ አካል በሏት። ያው ጅቡቲ የፈረንሳይ አንድ አካል በሏት እና በዛ ያለው ፕሬዝዳንት ሲቀበለው፣ የፈረንሳዩን ፕሬዝዳንት ሲቀበለው በጣም በሚገርም ስነ ስርዓት ግን በሚገርም አከባበር ነው። እንግዲህ የጅቡቲ ፕሬዝዳንት ያው ድሬዳዋ አካባቢ የኖሩ ናቸው። አማርኛም ይችላሉ። ፕሬዝዳንቱን በዚህ መልኩ ተቀብለውታል። ፕሬዝዳንት ወደዚህ የመጡትን እነ ዶቼ ቬሌ፣ ሌሎችም ዓለም አቀፍ የሚዲያ ባለሙያዎች፣ ቀንዱን የምስራቅ አፍሪካን ፖለቲካ የሚተነትኑ ሰዎች በስሱ ሲናገሩ የሰማሁት ያው እዛ አካባቢ አሁን ሽሚያ ስለሆነ ምዕራባውያኑ ያንን የኤደን ባህረ ሰላጤን ለመቆጣጠር ሽሚያ ላይ ስለሆኑ፣ በዚህ ደግሞ በየመን አካባቢ ያው የሁለቱ ዓለም ሀያላን ፍጥጫ ነው ያለው። የነ ሩሲያ፣ የነ ቻይና፣ የነ ኢራን፣ የነ በዛ በኩል አንድ ጎራ አለ። በዚህ በኩል ደግሞ እስራኤል፣ አሜሪካ፣ አውሮፓ በአንድ ጎራ አለ። ዋናው ደግሞ ይቺ የስዊዝ ካናል ናት። እዛች አካባቢ ሁላቸውም ደግሞ በነፃነት መተላለፊያዋን ይፈልጓታል። ያን አካባቢ ደግሞ የመን አካባቢ ያሉ ታጣቂዎች በሌላ ሀገር ይደገፋሉ የሚባሉ አካባቢውን እየበጠበጡ ነው የሚል ስሞታ ይቀርብባቸዋል። ከዚህ የተነሳ እዛ አካባቢ የጦር ሰፈር ለማቋቋም ሁሉም አይናቸውን ጣል አድርገዋል። በዚህ ምክንያት አረቦቹም ወደ ምስራቅ አፍሪካ ፈልሰዋል። ከኬንያ ጀምሮ ወደ ላይ ስንመጣ ሶማሊያ፣ ወደ ላይ ስንመጣ ደግሞ ወደ ጅቡቲ፣ ከዚያ ኤርትራ፣ ኢትዮጵያም ደግሞ ያው ከውሃው ራቅ ያለች ብትሆንም በነመለስ ዜናዊ ጊዜ እንደ አርባ ምንጭ አካባቢ ያሉት የድሮን መንደርደሪያ ተሰጥቶ ነበረ። ያው ለምዕራባውያኑ የጦር base ሰጥተን ነበረ። እንግዲህ አሁን ይኑር አይኑር አላውቅም። እና በጣም ሰፍረዋል። በጣም በሚገርም ሁኔታ በተለይ የተባበሩት አረብ ኤምሬትስ፣ እነ ሳውዲ አረቢያ፣ እነ ቱርክ የመሳሰሉ፣ እንዲሁም ሶማሊያ ለቱርክ ሰጥታታለች ባህሩን እንድታስተዳድርላት፣ በባህር ውስጥ የሚገኙትን አሳዎች እና ነዳጅ እና ሌሎች ማዕድናትንም ቱርክ በሞግዚትነት እንድታስተዳድር ሰጥቷል። የቱርክ መንግስት ደግሞ ኢትዮጵያንም ይረዳል፣ ሱማሌንም ይረዳል። ልክ እንደ ድሮ እንደ ኩባ መንግስት ማለት ነው። የኩባ መንግስት መጀመሪያ ሶማሌን ረዳ፣ ከዛ እዛ የሚወነጨፈውን ሰጠ። እዚህ ደግሞ ሲያይ ብዙ የሚበላ እንስሳት አለ፣ አህያ አለ፣ ምናምን ብዙ ፍየል፣ ከብት ምናምን ስላለ ከዛ ደግሞ ወደዚህ ተገልብጦ ያው ሲያና በሶሻሊስቱ ዘመን ነው የምላችሁ። አሁን ደግሞ ለአብይ አህመድ ድሮን ሰጥተውታል እነ ቱርክ እነማ። ነገር ግን ሶማሊያ ጋር ጦርነት ብትገባ መጠቀም አትችልም ነው ያሉት። ምክንያቱም እነሱ ሶማሊያን እያስተዳደሩ ስለሆነ ደግሞ እስልምናውም ስለሚያያይዛቸው እኛ እስላም የሚጠቃበት አይደለም ብለው ያው ሰጥቷቸዋል። እኛ ድሮኑን የሰጠን የሰሜኑን ክፍል ይሄ ደጋማውን ሰሜነኛውን ትግሬ፣ አማራና ከተቻለም ኤርትራ ከተሞከረ እዛ አካባቢ ያለውን እንድታወድም፣ እንድትገል፣ እንድታፈነዳ ነው እንጂ ወደ ታች በአላህ አንድ የሆነውን የእስላሙ ክፍል እንድትነካበት አይደለም ብለውታል ነው የሚባለው። ስለዚህ እዛ አካባቢ እንግዲህ እኛን ከውሃው አርቀው እነሱ እየተራኮቱበት ነው። ስለዚህ ፈረንሳይ ደግሞ ሀገር ነው ያላት። እሷ ጅቡቲን የመሰለ ትልቅ ሀገር ነው ያላት። እሷ ከምዕራብ አፍሪካ አካባቢ ያሉ እነ ቻድ እነማ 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 ጥፊልን ብለዋታል እና ያው ብዙ አመፅ ተነስቶባታል። ስለዚህ ከአፍሪካ ሙሉ ለሙሉ ከመውጣት በፊት እስቲ ወደ ምስራቅ አፍሪካ ሊሂድ ብላ መታለች። ስለዚህ ያው መጥቷል። እንደምትመለከቱት የቱርካዬው ሰው ድሮን ስለሰጠ ብርሃኑ ጁላ የኦሮሙማው መንግስት ማለት ነው። በጣም ወርቅ ነው የሸለሙት። እንደምትመለከቱት ሜዳሊያ ወርቅ ተሸልሟል። ይሄ ባይራክተር የሚባለው ያን ሰጥቶ የሰሜኑን የትግራዩን ጦርነት ትግሬዎቹን የፈጀበት ነው። አሁን ደግሞ አማሮቹን የሚፈጅበት እንደገና ደግሞ በኦሮሚያም ህዝቡ የሚፈጅበትን ድሮን አምርቶ ለሰጠው ለቱርክ የድሮን አምራቾች የሚሸልሙት ነው ማለት ነው። የሆነ ሆኖ ያው ሲሉ የሰማሁትን ነው። እኔ ፖለቲካው ላይ በጣም ብዙ አይገባኝም፣ ግን ሲሉ የሰማሁትን ልንገራችሁ ብዬ ነው መርሃ ግብሬ ስለሆነ። እና ያው ማክሮን ወደ ጅቡቲ መጥቷል። እንግዲህ በሚገባ ተቀብሎታል። ፕሮቶኮሉም የሚያዘው ይሄ ነው። የመጣው ወንድ ነው። ከባለቤታቸው ጋር አልመጡም ፕሬዚዳንት ማክሮን። ስለዚህ ከባለቤታቸው ጋር አልተቀበሏቸውም። ፕሬዚዳንቱም ግን በጨዋ ደንብ መሆን ባለበት መልኩ ሆኗል። ቢተቃቀፉ ሁለቱ ቢተቃቀፉ ጥሩ ነበር። አሁን ለምን? ምክንያቱም የፈረንሳይ አካል ናት ጅቡቲ፣ የምትተዳደረው በፈረንሳይ ነው። ጦር ሰፈሯም ቋንቋም ፈረንሳይኛ ነው። ስለዚህ ወደ ቤቱ ስለመጣ እንደ አባትና ልጅ ቢተቃቀፉ በጣም ጥሩ ነበር። እንደገና ቀን በቀንም ሊገናኙ ይችላሉ። ምክንያቱም እንደ አንድ የፈረንሳይ አካል ነፃ ሀገር ብትሆንም ግን ያው የቅርብ እርዳታዋን የምትፈልግ ሀገር ስለሆነች በምክር ቤት ደረጃም በምንም ሊገናኙ ይችላሉ። እንግዲህ ፕሬዚዳንት ማክሮን፣ አማኑኤል ማክሮን ከዛ ወደ ሳውዲ አረቢያ ሊሄዱ ወይ ወደ ሀገራቸው ሊመለሱ ሲሉ ወደ ኢትዮጵያ ጎራ ብለው ነበረ። አላደሩም። መንግስታዊ አቀባበል ተደርጎላቸዋል። ግን አቀባበሉ ላይ ነው ያው ጥያቄ አለኝ። እናንተ መልስ ስጡኝ። በዚህ በቴሌግራም ላይ ተገቢ ነው ወይ? በተለይ ዲፕሎማቶች ከምን ስታዩት ተገቢ ነው ወይ? እንግዲህ አሁን እዚህ ጋር የምትመለከቱት ፕሬዚዳንት ማክሮን ሲወርድ እና አብይ አህመድ የኢትዮጵያው ጠቅላይ ሚኒስትር፣ አንድ ያዝልኝ መጀመሪያ፣ ቆይ አንድ ያዝልኝ፣ የመጀመሪያውን ያዝልኝ፣ የመጀመሪያውን አባቴ ከመጀመሪያው ጀምሮ ቀይር ስል ትቀይርልኛለህ። እና እንደምትመለከቱት ጅቡቲ ላይ በጣም ነው በቃ ተጨባበጡ፣ ሄዱ። ሌላ ሌላ ነገሩን በጓዳ ማድረግ ይቻላል ማለት እንደዚህ መተቃቀፉ ማለት ነው። ግን አሁን አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ከሆነ 6 ዓመቱ ነው። እንግዲህ አሁን ሰባተኛ ዓመቱ እየመጣ ነው። ከማክሮን ጋር የተገናኙት አንድ ሁለት ሶስት አራት ጊዜ አካባቢ ነው፣ አምስት ጊዜ ነው የሚሉኝ እዛው ቤተ መንግስቱ አካባቢ ይህን ጉዳይ የታዘቡ ሰዎች ሲነግሩኝ። ከዛ በኋላ በስልክ አውርተው ሊሆን ይችላል። ወደ 13 ጊዜ ይሆን 14 ጊዜ ስልክ አውርተዋል። በዚህ በላሊበላ ጉዳይም በአንዳንድ ጉዳዮችም በቤተ መንግስቱ እድሳት ጉዳይም ተደዋውሏል። ከ6 ዓመት በፊት ማክሮን እና አብይ አህመድ አይተዋወቁም፣ አይተዋወቁም። ግን አሁን ተዋውቀዋል። እና ልክ እንዲህ እንዴት ነው የአንድ ሀገር ጠቅላይ ሚኒስትር እንደዚህ? ፕሬዚዳንቱም ባለቤታቸውን ይዘው አልመጡም። አብይ አህመድም ባለቤቱን ይዞ አልተቀበለም። ግን ምንድን ነው እንዲህ አይነት ነገር በእውነት ያው በብልጽግናው ዘንድ የዲፕሎማሲያችን ትልቁ ማሳያ ነው ተብሎ ሊሆን ይችላል። ምክንያቱም በቃ የዓለም መሪዎች ይወዱኛል፣ ያፈቅሩኛል፣ በምሰራው ስራ ደስተኞች ናቸው ብሎ ይሄ ደካማ በጣም poor ይለዋል ሱሬ ሲያስተምረኝ፣ ይሄ እንግሊዝኛ ቋንቋ የእንግሊዝ አፍ ሲያስተምረኝ እንደዚህ አይነት ደካማ የሆነ እንትን መስራታቸው ነው፣ ፕሮፓጋንዳ መስራታቸው ነው። ግን እንደዚህ የሚያስተቃቅፍ ነገር ምን አለ? ጥያቄ ነው እየተጠየቁ ያሉት። በጣም ብዙ ሰዎች እየጠየቁ ነው። እና ምን ነው የሚያስተቃቅፈው? ይሄ አሁን ፕሮቶኮሉ ይፈቅዳል ወይ? ፕሮቶኮሉ ይፈቅዳል ወይ? አማኑኤል ማክሮን በሀገራቸው አብሯቸው ያደጉ ህፃናት አፈር ፈጭተው፣ ውሃ ተራጭተው፣ አኩኩሉ መሀረቤን ያያችሁ ምናምን ተጫውተው ሊሆን ይችላል። ማናቸው አማኑኤል ማክሮን እንደገና የመጀመሪያ ደረጃ ትምህርት ቤት ተምረዋል። ከዛ ሁለተኛ ደረጃ ትምህርት ቤት፣ ከዛ ዩኒቨርሲቲ፣ ከዛ ምናምን። እነዚህን የልጅነት ጓደኞች ዘመዶቻቸውንም ሲያገኙ እንዲህ ነው ወይ ሰላም የሚሉት ብዬ ነበር። እዚህ በአውሮፓ ደግሞ እኔ የለመደብኝን ልማድ እንኳን ተሸማቅቄ የተውኩት። እኔ ሲሄድ ከጓደኞቼ ጋር ኢትዮጵያ ውስጥ ያወቀ ነው። ሁላችሁ ልጃችሁንም ቢሆን አቀፍ አድርጋችሁ ነው የምትሄዱት። ከጓደኞቻችሁም ጋር ቢሆኑ ሲደክማችሁ ምናምን ምንም የሚታይ ነገር። አሁን ግን በአውሮፓ ከልጅ ጋር እንደዚህ መነካካት ራሱ፣ መቀራረብ ራሱ ልጃችሁ ቢሆን ያው ትርጉም ይሰጠዋል ማለት ነው። ወደ ሌላ ነገር ይተረጎማል። እና የፈረንሳይ ጋዜጦች፣ የፈረንሳይ መጽሔቶች፣ የፈረንሳይ ዲፕሎማቶች ምን አሉ እና ልክ አብሮ እንዳደገ ሰው እንደዚህ በእውነት ተነፋፍቆ ኖሮ እና ትንሽ ይገርማል። እኔ ስለገረመኝ ነው። አንደኛ አራተኛ ክፍል ያቋረጠ ሰውና ሰባተኛ ክፍል ማለት ነው፣ ይቅርታ፣ እንትኑ ደስ አላለኝም። ሁለተኛስ ትክክል ነው ወይ? ዲፕሎማቶቹ እንድትነግሩኝ ነው። አሁን የኔን ፕሮግራም የምትከታተሉ፣ የኔ ፕሮግራም የማይጥማችሁ ሰዎች አላችሁ፣ ግን ምን አባቱ ነው የሚለው ይሄ መራታ የምትሉ ሰዎች አላችሁ። በፕሮቶኮሉ ላይ ሰራችሁ፣ በመንግስታዊ ስራ ላይ ሰራችሁ፣ በብዙ የፕሮቶኮል ስርዓት ውስጥ ያለፋችሁ ሰዎች አላችሁ። ይሄ አግባብ ነው ወይ? ከዛ በኋላ የምንመልከት ሲሄዱ ሁሉ እጁን አልለቀቀውም እና እዩልኝ ነው ነገርየው። አሁን መቀየር ይችላል። ከአውሮፕላን ወርዶ እጁን እቅፍ አድርጎ ነው፣ እጁን ይዞት ነው። ካሜራማኑ በደንብ እንዲያነሳ በምን እንደተግባቡ መድኃኒዓለም ይወቅ። You are my president እና በምን እንደተግባቡ እግዚአብሔር ይወቅ። You is my president ነው። You is my president እንግዲህ ብሎ ሊሆን ይችላል። ከዛ በኋላ እንግዲህ መንገዱን ሁሉ ተመልከቱ። ደረጃም ሲወጡ አለ። አሁን ቶሎ ቶሎ ቀይርልኝ አባቴ፣ ዝፍዝፍ አትበልበት። ያው እዚህ ጋም ሲገቡ እንደምትመለከቱት በግንቦቹ መሀል ነው የሚመጡት። አለቀቀውም እጁን። ፕሮቶኮሉ ይፈቅዳል ወይ ነው። እንደ መሪ ቆፍጠን ተብሎ አይኬድም ወይ? መተሻሸትን ምን አመጣው? በጣም ነውር ነው። ደረጃውንም ሲወጣ ይውልኝ ነው። በዛም ያሉት ደግሞ ከኋላ ያሉት እነዚህ ገገቡት ሲያስጎበኘውም እጁን ይዞት ነው። ይሄ ከፕሮቶኮሉ አንጻር ትክክል ነው ወይ? ደረጃውን ስትመለከቱ ከኋላ ኮልኮሌዎች አሉ። ምንም በቃ ምንም እንትን የማይሉ፣ እንደውም ከኋላ ያለችዋ ሚኒስትር ማናት? ምንም እጃቸውን ነው የምታየው። እና ታች ደግሞ እንትና ማን እንደሆነ አላውቅም አለ። እሱም እንደዚሁ ነው የሚያዩት። ትክክል ነው ወይ ነው የኔ ጥያቄ ነው። ይህን የዛሬ ጥያቄ ነው የማቀርበው። እናንተ ጻፉልኝ፣ እኔ ለማየት እሞክራለሁ። ለሀገርስ ጠቃሚ ነው ወይ እንደዚህ አይነት ነገር ጠቃሚ ነው ወይ? እዚህ ጋር ደግሞ እንደውም ክንዱ ስር ገብቶ ክንዱ ስር ይዞ ነው እንትን የሚለው። እንትኖቹ ራሱ የፈረንሳይ የሰውየው ጋርዶች ራሱ እንግዲህ በጣም ግራ ገብቷቸዋል። ለምን እንደሆነ የማውቀው ነገር የለም። ተመልከቱት። እኔ እንደዚህ አሁን እና በጣም እንትን ያለ ነው። ለሁለተኛው ባይደገም እኔ ያው ሀሳብ ነው የምሰጠው። እንደምትመለከቱት በቃ አይለቅም። በቃ ልክ እንትን እንዳለ ነገር እና ይሄ ለመሪዎች እኔ አላየሁም። እኔ ከመሪዎች ጋር ምናምን ብዙም አላየሁም። የፈረንሳይ ፕሬዚዳንት ከዜሌንስኪ ከዩክሬኑ ጋር እንደዚህ በጣም friendly ሲቀራረቡ አይቻለሁ። ግን ከዛ ውጪ ፕሬዚዳንቶች መሪዎች ይሄዳሉ፣ ይጨብጣሉ፣ ፕሮቶኮላቸውን ጠብቀው ራሳቸውን ጠብቀው ነው የሚሄዱት። አንደኛ ደግሞ በእጅ ንክኪ በጣም ኮሮና አለ፣ በጣም ብዙ ተላላፊ በሽታዎች ይኖራሉ። ፕሬዚዳንት ስለሆነ ጠቅላይ ሚኒስትር ስለሆነ አይዘውም ማለት አይደለም። እና ላብ አለ፣ ምን አለ፣ በጣም ብዙ ነገር አለ እና የ hygiene ጥያቄም ስለሚያስነሳ ይህ እንደዚህ መተሻሸቱ ጥሩ ነው ባይ አይደለሁም። ይቀጥላል። ይኸው እንግዲህ እንደምትመለከቱት ቀይርልኝ። አንደኛው በተለይ ደግሞ ከአየር ላይ ከአውሮፕላን ላይ ሆኖ ራሱ ጠቅላይ እንትኑ ያለው አለ። ማነው ስሙ? ፕሬዚዳንቱ ራሱ በአማርኛ ጽፏል። የሚገርማችሁ ነገር በአማርኛ ጽፏል። ይሄ የምትመለከቱት ፕሬዚዳንት አማኑኤል ማክሮን የለጠፈው ነው። የለጠፈው ላይ ያገኘሁት ፎቶ ነው። ትዊተር ገጹ ላይ ነው ያገኘሁት። በእውነት ጆሮ ስር ገብቶ አንገት ስር ገብቶ እንደዚህ መሆን እኔ ከእንትን አኳያ እኔ የኃይለ ከዛ በኋላ አይቻለሁ። የግርማዊ ቀዳማዊ አፄ ኃይለ ሥላሴ እንግዲህ ዘመናዊ የኢትዮጵያ መንግስት ከጀመረ ጀምሮ ያሉትን ወደኋላ በዩቲዩብ search አድርጌ ለማየት ሞክሬያለሁ። አላየሁም። በእውነት እኔ አላየሁም። ኩሮዎች ናቸው። እንደውም ግርማዊ ቀዳማዊ አፄ ኃይለ ሥላሴ የመጡ እጅ ይነሷቸዋል፣ ይሰግዱላቸዋል፣ እሳቸውም እጅ ይሰጣሉ፣ ምን ይላሉ። ነጮች ሳይቀሩ ጥቁሮች ሳይቀሩ በርክክ ብለው ነው እና ከፕሬዚዳንት ኬኔዲ ጋር አይቻለሁ። ጀርመን ሲመጡ አይቻለሁ። ፈረንሳይ ሲመጡ፣ እንግሊዝ ሲመጡ፣ አውሮፓ ሲሄዱ በሙሉ አይተናል። አፍሪካ ሀገር ሲሄዱ አይተናል። አፍሪካ መሪዎች ሲመጡ ሲቀበሉ አይተናል። በቃ ይሄ የፕሮቶኮል ጉዳይ ዓለም አቀፋዊ ነው እና ይሄ እንዲህ አይነት እንትን እኔ ስላላየው ነው የጠየቁት። የፕሬዚዳንት መንግስቱ ኃይለማርያምንም አይቻቸዋለሁ። አንዳንድ የኩባውን መሪ ሲቀበሉ፣ የሶቪየት ህብረት መሪዎችን፣ እንደገና ደግሞ የዚህ የሩቅ ምስራቅ ያኔ የምስራቅ አውሮፓ በሶሻሊስት እንትን ውስጥ የነበሩትን ምስራቅ ጀርመን የመጡ የሄደ ጊዜ መንግስቱ፣ እንደገና ለአፍሪካ አንድነት ድርጅት ሲመጡ አይቻለሁ። ከመንግስቱ ኃይለማርያም ቀጥሎም ደግሞ የመለስ ዜናዊ ስርዓትን አይተናል። የኃይለማርያም ደሳለኝንም አይቻለሁ። እንደዚህ ጆሮ ግንድ ስር እየገቡ ጠረን የሚያሸቱ፣ ብብት ስር እየገቡ ጠረን የሚያሸቱ፣ የሰው እጅ ይዘው የሚተሻሹ፣ የመጣ መሪ ሁላ እጅ የሚዳስስ መሪ እኔ አይቼ አላውቅም። በእውነት እንደው መቼም ፕሮግራሙ ነጭ ነጯን ስለሆነ ነው የምነግራችሁ። ይቀፋል በእውነት ፕሬዚዳንቶቹም ይሳቀቃሉ፣ የሀገር መሪዎቹ ይሳቀቃሉ። ምን አይነት ነገር ነው የገጠመን ይላሉ። በሀገራቸው ህዝብ የሚተቻሉ፣ ይሄ ሰውዬ ብለው ይተቿቸዋል ሰዎች በእውነት። እና ምን አይነት ህፃን፣ ምንም አይነት የፕሮቶኮል ስርዓት የፕሮቶኮል ዲሲፕሊን እንደሌለ እነዚህ የወያኔ ካድሬ ትምህርት ቤት ምሩቃን ኢህአዴጎች መጥተው ዛሬ መንግስት ሆነው ስልጣን ሆነው ስርዓቱን እያበላሹት ነው። አሁን ዳንኤል ክብረት ይሄን ሊያስተምር አይችልም። ዳንኤል ክብረት ደጀ ሰላም የለመደ ነው። ዳንኤል ክብረት 10 ሰዓት ላይ የማቴዎስ ወንጌልን አስተምሮ ወደ ቤቱ መሄድ ነው። ከዛ ተረፈ መንግስታዊ ስርዓቱን አያውቅም እና ይህንን ሊያማክር አይችልም። ሌሎቹም ደግሞ የሚያውቁት ነገር የለም። በኢህአዴግ ጊዜ አሁን የነበሩት ባለስልጣናት ሻማ ያዦች፣ ቤተ መንግስት አካባቢ የማይደርሱ በሩቅ የነበሩ ናቸው እና ለአንድ መንግስት ሁሉን ነገር ሰርተህ ሁሉን ነገር አበጅተህ ይበላሽብሃል እና እንደዚህ ባይሆን አሁን ለበሻሻ ልጆች አሪፍ ነው። አሁን በቃ የበሻሻ ልጆች ሲመለከቱት ምን ሲመለከቱት የኛ ልጅ እኮ ነው፣ የኛ ሰፈር ልጅ እኮ ነው፣ እዚህ ጋር እኮ ጭቃ አብረን ተጫውተናል፣ እዚህ ጋር አፈር አብረን ፈጭተናል። ዛሬ ይኸው እንደዚህ መሪዎች የሚወዱት የፈረንሳዩ ፕሬዚዳንት አላየሁም እቅፍ አድርጎ የኔ ልጅ የኔ ሙንቱኖቹ የኔ ብሎ ሲስመው ምናምን ሊሉ ይችላል። ያን የበሻሻ ልጆች፣ የጅማ ልጆች፣ እንደገና ደግሞ እዚህ ብልጽግና ሆቴል አካባቢ ያሉ አዳራሽ ውስጥ ያሉ ሰዎች ሊሉ ይችላል። እንደ ሀገር ግን ይሄ ትክክል አይመስለኝም። መለስን ቆፍጠን ያለ ነው፣ በእውነት ቆፍጠን ያለ ነው። ይጨብጣል፣ ይቆማል። ፕሮቶኮል አለ። በፕሮቶኮሉ መሰረት ይሄዳል። ይሄ ፕሮቶኮል የለውም። ሁሉ ቦታ እሱ ነው። ወጡ እንዳማረችለት ሴት እዛም እዛም አስጎብኚ ነው። እንደገና ኤርትራ ሄዶ አምባሻ፣ ቆሎ፣ ትህትና ይሉት የኢትዮጵያን ክብሯን ዘጭ ያደረገ ያወረደ ብልጭልጫም ፒኮካም ነው በእውነት። አስመራ ሄዶ በኢሳያስ ልክ እነ መለስ ዜናዊ እዛ እንኳን እነሱም ተዋርዶ አዋርደውናል። እነ አቦይ ስብሐት ነጋ፣ እነ እንድሪያስ እሼቴ ሞቷል። እነ ነጋሶ ጊዳዳ እዛ አስመራ ሄደው ቀደም ባለው ጊዜ አዋርደውናል። ከዛ በኋላ ግን በጣም ያዋረደን አብይ አህመድ ነው ማለት ነው። ሄዶ አምባሻ፣ ሄዶ ቡና የቡና ቁርስ ያዙ ብሉልኝ፣ በሰው ቤት እንደ መሪ ቁጭ ብሎ ተከብሮ ተነጋግሮ መምጣት ሲችል አድርጎናል። ያው አይተው አይተው ይሄ የማይረባ ህፃን ብለው የሚፈልጉትን ተጠቀሙበት። ያው ትግራይን ለማድቀቅ ወያኔን ለመምታት ተጠቀሙበት። ያው አሁን እንግዲህ ዞር ብለዋል። እና የፕሮቶኮል ሰዎች እንዴት ነው የምታዩት ይህንን ነገር? በእውነት እናንተ በብዙ ቦታ የነበራችሁ ሰዎች እንዴት ነው የምታዩት? እንዴት ነው የምትመለከቱት? እንግዲህ የመንግስቱ የስርዓቱ ሰዎች እነዚህ ናቸው። ተመልከቱት። እነዚህ አንድ ሁለት ሶስት ተመልከቱት። በ League of Nation ላይ ያለን ክብር በፈረንሳይኛ የሚባል በእንግሊዝኛ፣ የእኛዎቹ ግን pause አድርገው እስኪ ይሄን ያዝልኝ፣ ይህን ወደኋላ አምጣና ያዝልኝ። አሁን ያሉት ሰዎች ከ church የተሰበሰቡ፣ ከደጀ ሰላም የተሰበሰቡ፣ ከመንገድ የመጡ፣ ይህ አሁን የምትመለከቱት እንግዲህ ማን ነው? ሬድዋን ሁሴን በወያኔ ጊዜ ተቃዋሚ የነበረ፣ ከዛ ወያኔ ወሰደችው። ከዛ በኋላ ኢህአዴግ የሆነ የኖረ ነው። ያኛው ጌዲዮን ጢሞቴዎስ ነው የምታውቁት ነው። ይሄኛው የአገው ሸንጎ ኢንጂነር ሀብታሙ ነው። ያቺ ደግሞ ጩጬ ናት። ያው ደመግቡ እየተባለ ምናምን ስልጣኑ እንደሆነ የማይታወቅ ጃዋርን በቀደም ሰድቦ ነው። ያኛው ኦሮሞ ነው ከኋላ ያለው። እንግዲህ ኢትዮጵያ እነዛም በመሳሰሉ እውቀት እውነት ባላቸው ግዙፍ ዓለም አቀፍ ተደማጭነት ባላቸው ሰዎች ተወክለው በመላው ዓለም በመላው ሀገር ላይ ሲሰሩ የኖሩ ናቸው። እንግዲህ አሁኖቹን ደግሞ እያያችኋቸው ናቸው። እጅ ተጠምዝዘናል። ኢትዮጵያ በፊት ተደማጭ ምንም ነበረች። እንግዲህ አሁን ምን እንደሆነ አላውቅም። እና ዲፕሎማቶች ይሄ እንዴት ነው የምታዩት ለማለት ነው ጥያቄ። እንዴት ነው የምታዩት? ይኸው ነገስታቶቻችንን መሪዎቻችንን እንዴት እንደሚቀበሉ እነዚህ ተመልከቷቸው። የውጭ ጉዳይ ሚኒስትሮቻችን ተመልከቷቸው። የኢትዮጵያውያን በአሜሪካን ተመልከቷቸው። እንዴት አድርገው የአፍሪካ ህብረት በኢትዮጵያ ውስጥ እንዲቀር እንዲመሰረት እንዴት አድርገው ይናገሩ እንደነበር እና ተደማጭነታችን ከባድ ነበር። አሁን ግን መሪዎች የማያናግሩን አብይ አህመድ ሲመጣ ፊታቸውን አዙረው በዛ በዛ እሱም ተገንጥሎ እዛች ጋር ቁጭ የሚልበት በጣም እጅግ አሳፋሪ አሳፋሪ ነገር ላይ ነው የደረስነው። እንግዲህ የመጀመሪያው የኦሮሙማ እንቅስቃሴ ደርግ ማለት ነው። ሁሉ ነገር እንደምትመለከቱት ይበቃናል፣ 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 ይበቃናል። በእውነት ምንም ልናደርግ አንችልም። ይበቃናል፣ ይበቃናል፣ ይበቃናል። You are my president, you is my president። እና እንዴት ታዩታላችሁ እናንተ? እንግዲህ ኢማኑኤል ማክሮን ጽፈዋል በአማርኛ። ያው ኢትዮጵያ ለሰው ልጅ መገኘት የመጀመሪያ አሻራነት ምናምን ያለችው እንዴት አያችሁት ነው እናንተ እንዴት ተመለከታችሁት ነው? እስቲ የአንድ የሁለት ሶስት ሰው እንትን ልበል። አግባብ ነው ይሄ ነገር? እስቲ ዲፕሎማቶች ካላችሁ ተገቢ አይደለም፣ ያሳፍራል። ቆፍጠን ብሎ እንደ ወንድ መሆን አለበት፣ እንደ ሀገር መሪ መሆን አለበት። ይሄ church አይደለም። በእውነት church እዛ ጋር አሜን ጌታ ሰው ምናምን ተብሎ ማንም ማንም ላይ ዘሎ እንደፈለገ ሊሆን ይችላል። ግን ይሄ ቆፍጠን ብሎ ይጠብቃል። ሁለተኛ ደግሞ ፕሮቶኮል መኖር አለበት። የቤተ መንግስቱን ስርዓት፣ የምግብ ስርዓት፣ የአገባብ ስርዓት፣ የአወጣት ስርዓት፣ እያንዳንዱ ስርዓት አለ። እያንዳንዱ ነገር ግን ይህንን ሁሉ ጥሶ ሁሉን ነገር መሆን ትክክል አለ። በኮታ የደረሰን ኮሎኔልነት ያማረ ጊዜ ጀነራሎችን በህይወት ተፈትነው ጀነራል የሆኑትን መስደብ፣ ማንቋሸሽ፣ ማዋረድ ምን ማለት ሳያንስ እንደገና ደግሞ አንድ ቀን በደጁ ያላለፍከውን ሐኪሞች ሰብስበ ዶክተሮች ሰብስበ ለነሱ lecture መስጠት፣ እንደገና የዩኒቨርሲቲ ፕሮፌሰሮችን ሰብስበ እነሱን ማስተማር፣ እንደገና ነጋዴዎችን ሰብስበ እነሱን ማስተማር፣ በሁሉ ነገር ቄሶችን ሰብስቦ፣ ጳጳሳቶቹን ሰብስቦ እነሱን ማስተማር፣ እንደገና ሼኮችን ሰብስቦ፣ ኡስታዞችን ሰብስቦ እነሱን ማስተማር፣ እንደገና ፓስተሮችን ሰብስቦ እነሱን፣ እሱ እንኳን ያው አንድ ቤት ስለሆኑ ይቻል ይሆናል። ግን ቢሆንም ለሁሉ ነገር ስርዓት አለው እና በስርዓት ቢሆን ጥሩ ነው እንደ ሀገር ማለት ነው። አንዳንድ ሰዎች አሁን ከቅናት ጋር ከምን ጋር ታያይዙታላችሁ? በፍጹም እንደሱ አይደለም። ከቅናት ጋር የሚያያዝ አለ። ኢትዮጵያ ጠሮባታል። የውጭ ሀገር መሪዎች መምጣት አቁመዋል። የጨፍጫፊ ሀገር፣ የነፍሰ ገዳይ ሀገር፣ በዜጎቿ የምትቀልድ ሀገር፣ መሪዎቿ እያደቀቋት እየገደሏት ያለች ሀገር ስለሆነ የሚመጣ የውጭ ሀገር መሪ የለም። ምናልባትም ፕሬዚዳንት ማክሮን ቤተ መንግስቱን ምናምን የሚል ስያሜ የተሰጠው እንጂ ወደ ሳውዲ አረቢያ ሲሄድ ወይ ለውሃ ሽንት ወይ ደግሞ አርፈው ይሆናል እንጂ እኔ እውነት ፕሮግራም ይዘው ኢትዮጵያ አላደሩም። አይታችሁ እንደሆነ መጡ፣ ተሯሯጡ፣ አበባ አስቀመጡ፣ የሆነ የሆነ ነገር አዩ፣ ተነስተው ተመልሰው ሄዱ። እና ሁለተኛ ባይደገም ባይደገም ደቡብ ሱዳኖቹን ለማስታረቅ ብብታቸው ስር መግባት፣ በእናታችሁ በመድኃኒዓለም እንደው በኢየሱስ ክርስቶስ በአላህ ይዣቸዋለሁ ጥሩ አይደለም፣ ለኢትዮጵያ ጥሩ አይደለም። የኬንያው መሪ ሲታይ ሄዶ እጅ ጭብጥ አድርጎ እጅ ማሸት እኔ ይሰቀኛል። አሁን በእውነት ማላቀውን ሰው እንደዚህ ማድረግ ጥሩ አይደለም። ይሄ ለባለቤት ባለቤትስ ምን ትላለች? በእውነት አሁን አንድ ሰው የሳቀ የለም እንደምትመለከቱት እና ይህን እንዲህ ማድረግ ጥሩ አይደለም። እስቲ "You are my president" ነው። እስቲ አሰማልኝ አንድ ጊዜ።
Diplomats are more about himself than conveying any real substance. He jokes with dry humour and laughter to mask his lack of substance, which is why you often see so many photos of him like that.
Ah, my brother. How are you?
How are you?
I'm very well. How are you?
Strong.
Yeah, very strong. I'm so delighted.
Congratulations.
Well, congratulations to you too.
I was telling her that you're my president.
Oh, yes. You're my prime minister.
Here's what the European Union's foreign affairs representative said after meeting him.
Well, it has been a very frank and interesting discussion with the Prime Minister.
Despite Ethiopia's emphasis on English education from grade school through university, Abiy's own English is incredibly poor. Good accent, though. But when it comes to expressing his ideas, he frequently leaves foreign leaders and diplomats confused and cringing. His eagerness to impress often backfires. He makes inappropriate and downright embarrassing remarks. His foul language and unfiltered commentary have made many diplomats shocked and appalled. They often compare Abiy's erratic behavior and foul mouth to that of Uganda's infamous Idi Amin. He refused to use an interpreter, likely because someone with a PhD from a country that teaches English from grade 1 through graduate studies shouldn't need one. Using an interpreter would reveal the probable, undeniable truth that he cheated his way through school and didn't truly earn his PhD. It's a well documented